እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። በእስር ላይ ያሉት አቶ አንዳርጋቸው ጽጌ የ9 ዓመት ልጅ የእንግሊዝ መንግሥት የውጭ ጉዳይ ቢሮን ፍርድ ቤት ለማቆም ጥረት ጀምራለች። ምናብ አንዳርጋቸው ጽጌ በሰኔ 2006 ዓ.ም በየመን የጸጥታ ኃይሎች ተይዘው በኋላም ለኢትዮጵያ መንግሥት ተላልፈው የተሰጡት የአቶ አንዳርጋቸው ጽጌ ልጅ ናት። በጠበቃዋ በኩል የእንግሊዝን መንግሥት የመክሰስ ሂደቱን ጀምራለች። የእንግሊዝን መንግሥት የሚያስከስሰው ጉዳይ ደግሞ አቶ አንዳርጋቸውን ለማስፈታት ይፋዊ ጥያቄ ለኢትዮጵያ መንግሥት ያለማቅረቡ እውነታ እንደ ሕግ ጥሰት ተጠቅሶ ይሆናል። በተባበሩት መንግስታት ድርጅት የሕገ ወጥ እስር ላይ የሚሰራው ቡድንን ጨምሮ የአውሮፓ ህብረት እንዲሁም አንዳንድ የአሜሪካን ኮንግረስ አባላት ኢትዮጵያ አቶ አንዳርጋቸው እንድትፈታ በይፋ ጠይቀዋል። በአንጻሩ የእንግሊዝ መንግስት እንቅስቃሴ የተጠበቀውን አልሆነም። እንደውም ባሳለፍነው የሚያዝያ ወር እንግሊዝ ለኢትዮጵያ የጸጥታ ኃይሎች ስልጠና የሚሆን ወደ 1 ሚሊዮን ዩሮ የሚጠጋ የገንዘብ ድጋፍ የመስጠቷ ዜና ተሰምቷል። እስረኛው ከተያዙበት ሕጋዊ ያልሆነ መንገድና ይፈጸምባቸዋል ከሚባለው ቅጣት አንጻር የእንግሊዝ መንግስት ያሳየው መለሳለስ የሀገሪቱን ሕግ የጣሰ ነው ብለው ለማስረዳት የተዘጋጁት የምናብ ጠበቆች የሚመለከተው ፍርድ ቤት የእንግሊዝ ውጭ ጉዳይ ቢሮን ድርጊት ከሀገሪቱ ሕጎች አንጻር እንዲያው ለማድረግ ይፋዊ ስራቸውን ጀምረዋል። የአቶ ጌታቸው ረዳን ንግግር በተመለከተ በኢትዮጵያ የግብፅ ኤምባሲ በግብፅ የውጭ ጉዳይ መስሪያ ቤት አዲስ ትዕዛዝ ተሰጥቶታል። ትዕዛዙ አቶ ጌታቸው ከሳውዲ አረቢያው ጋዜጣ አልሳርቅ አልአውሳት ጋር በነበራቸው ቆይታ የተናገሩትንና የግብፅ የውጭ ጉዳይ መስሪያ ቤት ፍጹም የተሳሳተ ያለውን ቃላቸውን በተመለከተ ነው። አቶ ጌታቸው ከጋዜጣው ጋር በነበራቸው ቆይታ ኢትዮጵያ የአባይን ግድብ 70% እያጠናቀቀች መሆኑን ካስረዱ በኋላ ግድቡ በወንዙ ተጠቃሚ ሀገራት ላይ ያለውን ጉዳት ስለሚያጠናው ቡድን እንዲህ ተናግረው ነበር። የግድቡ ግንባታ ይቀጥላል። በሪፖርቱም ምንም አይነት የሚደርስበት ጫና አይኖርም። ከጥናቱ በኋላ በግድቡ ጉዳት ይደርስብኛል ብሎ የሚያምን ካለ የእኛ የኢትዮጵያኑ ጉዳይ አይሆንም ብለው ነበር። የግብፅ ውጭ ጉዳይ ሚኒስትር ትናንት ባወጣው መግለጫ አዲስ አበባ የሚገኘውን የግብፅ ኤምባሲ አቶ ጌታቸው ረዳን አግኝቶ ንግግራቸውን ከመጋቢት 2015ቱ የፈረንጆቹ አቆጣጠር ስምምነት መርሆች አንጻር እንዲያጣራ በሚኒስተር ሻመህ ሽኩሪ ታዘዋል። በግድቡ የጎንዮሽ ጉዳት ላይ የሚወስነው ቡድን በቅርቡ ውሳኔውን ይሰጣል ተብሎ ይጠበቃል። Daily News Egypt እንደነገረን ባሳለፍነው ሳምንት በእስራኤል የሚገኘው የትውልደ ኢትዮጵያን አይሁድ ቀሳውስት ምክር ቤት ለእስራኤል ጠቅላይ ሚኒስትር ደብዳቤ ጽፎ ነበር። የደብዳቤው ይዘት ትንሽ ለየት ይላል። ቄስ አቪያው አዛሪያ በተባሉት ትውልደ ኢትዮጵያዊ የምክር ቤቱ ሊቀመንበር የተጻፈው ደብዳቤ የእስራኤል መንግስት ከአይሁድ ኢትዮጵያን ጋር ተቀላቅለው ወደ እስራኤል ለመግባት የሚሞክሩ ኢትዮጵያን ክርስቲያኖችን በተመለከተ ከፍተኛ ጥንቃቄ እንዲያደርግ አሳስበዋል። ማን ትክክለኛ አይሁድ ነው፣ ማንስ ክርስቲያን ነው የሚለውን ለመለየት በሚደረገው ጥረት ዕድሜ ጠገብ ከኢትዮጵያ የመጡ አይሁዶችና የምክር ቤቱ ተወካዮች እንዲሳተፉም በደብዳቤው ለምነዋል። ያለመታደል ሆኖ ስለ ኢትዮጵያዊ አይሁድነት ቅንጣት ታክል ዕውቀት የሌላቸው ሰዎች ማን ወደ እስራኤል መግባት እንዳለበትም ሆነ ማን የአይሁድነት ስረ መሠረት አለው የሚለውን ጉዳይ እየወሰኑ ነው። በዚህም አሰራር ሰበብ ኢትዮጵያን ክርስቲያኖች ወደ እስራኤል እንዲገቡ እየሆነ ነው። አይሁድ ነኝ ብለው ከገቡም በኋላ ሃይማኖታቸውን ወደ ክርስትና ይቀይራሉ። ዘራቸው ከአይሁድ የሆኑት ሁሉ ክርስትናን ወደ እስራኤል ለማስረግ ግልጽ ፍላጎት ባላቸው ድርጅቶች መደራደሪያና ግዞተኛ ሆነዋል ሲሉ ለቤንያሚን ኔታንያሁ በጻፉት ደብዳቤ ከሰዋል። በቅርቡ 1300 ቤተ እስራኤላውያን ወደ እስራኤል ለማምጣት ከሚደረገው ጥረት ጋር አብሮ እንዲታይ ይመስላል የአይሁድ ካህናቱ የአሁኑ ማስጠንቀቂያ። እስራኤል ከመጋቢት 1970 የአይሁድ ደም ያለባቸው ሕዝቦች የማሰባሰብ ሕግ Law of Return ከተሰኘው ሕጓ መውጣት በኋላ በርካታ ቤተ እስራኤላውያንን በግልጽና በድብቅ ዘመቻ ወደ ምድሯ ወስዳለች። ባሳለፍነው ሳምንት 25ኛ ዓመቱን ከሚደፍነው ትልቁ ቤተ እስራኤላውያንን ከኢትዮጵያ የማንሳት ዘመቻ ኦፕሬሽን ሰለሞን በተጨማሪ ከ1972 እስከ 1983 ባሉት ዓመታት ሙሴና ጆሹዋ በተባሉ ዘመቻዎች ከ120 ሺህ በላይ ሰዎችን እስራኤል ወስዳለች።
አንዳንዴ እኛ ኢትዮጵያን እንደተለመደ ነገር የምናየው ጉዳይ በሌሎች ዓይን እንደ አስደንጋጭ ነገር እንደሚታይ የሚያሳይ አይነት ነው። ቀጣዩ ዜና የደቡብ ኮሪያዋ ፕሬዚዳንት ከሰሞኑ ኢትዮጵያን እየጎበኙ ነው። ያረፉት ደግሞ ሸራተን አዲስ ሆቴል ነው። ዛሬ የኮሪያ ጋዜጦች እየተቀባበሉ የዘገቡት ፕሬዚዳንቷ ባረፉበት ሆቴል መብራት ጠፍቶ እንደነበረ ነው። የኮሪያ ጋዜጦች ከፕሬዚዳንቷ ደህንነት አንጻር እንደዘገቡት በሚታመነው ይሄ ዜና ላይ መብራት ጠፍቶ የቆየው ከ30 ሰከንድ እስከ 1 ደቂቃ እንደሆነ ተነግሯል። ከሳምንት እስከ ወር መብራት ሲያይ ለሚኖረው አንዳንድ ኢትዮጵያዊ ይህ ዜና ታላቅ ስላቅ ቢመስልም፣ በዚህ ክፍተት ውስጥ ሊፈጠር የሚችለውን የደህንነት ችግር በቀላሉ የማያዩት ኮሪያውያን እየተቀባበሉ እየዘገቡት ነው። ከመሰናበቴ በፊት አንድ ለመንገድ ልበላችሁ። የዛሬ 25 ዓመት የደርግ መንግስት ወድቆ ኢህአዴግ ተተካ። ያኔ ገና የተወለዱ ሕፃናት ዛሬ አድገው 25 ዓመት ሞልቷቸዋል። በዚህ ሰሞን በዞን 9 ጦማሪያን አስተባባሪነት ስላሳደጋቸው መንግስት ስሜታቸውን ጽፈው ነበር። ብዙዎቹ ከልጅነት እስከ ወጣትነት ሳይቀየር ያቆያቸውን መንግስት የወደዱት አይመስልም። በመቀጠል የማሳያችሁ ከ25 ዓመታት በፊት የተቀረጸ ምስል ደግሞ የደርግ ዘመን ወጣቶችም የኢህአዴግን አይነ ውሃ ስላለመውደዳቸው የሚያሳይ ነው። በሁለት ዘመን ወጣት አለመወደድ ክፉ ዕጣ ይሆን ወይስ የሥራ
Army of Liberation was not welcomed with open arms.
Are most people happy to see the rebels here, most of these people here?
በአሁን ጊዜ ተደስታችሁ ወይ ሰላም ነው ወይ እነዚህ የመጡ የገቡት ብሎ እየጠየቀ አንዳንዳችሁ እንትን የደስታ ስሜት ካላችሁ መናገር ትችላላችሁ። እ? እ?
No one. No one. No one. No one.
No. No, absolutely no. We are in prison. We are in prison.
We
have no democracy. We are under the gun.
ደህና ዋሉልን። ነገ እንገናኛለን።